ስንቶቻችሁ ናችሁ ኢትዮጵያዊ? ፓስፖርታችሁን ለመመለስ ዝግጁ ናችሁ ወይ? በተለይ ከምርጫ መዘግየት ጋር በተያያዘ የያዛችሁት አቋም ይህን ጉዳያችሁን እስክታስተካክሉ ነው የሚል ነገር ይነሳልና እዚህም ላይ ሀሳብ ቢሰጡ።
Of course በጣም በርካታ የሆኑ የግንቦት ሰባት አርበኞች ግንቦት ሰባት አባላት በውጭ የሚገኙ አሉ። በአመራር ውስጥም ካሉት መካከል የተወሰኑት የውጭ ፓስፖርት አላቸው እኔንም ጨምሮ። ነገር ግን አንተ እንዳነሳኸው የምርጫ ጊዜ ይራዘምም አንልም እኛ ብለንም አናቅም። እያልን ያለ ነው ምንድን ነው፣ የሀገሪቷን ሰላምና መረጋጋት ሳያደፈርስ፣ የህግ የበላይነት እንደተጠበቀ፣ ምርጫው በህዝብ ዓይን ፍትሐዊና ሰላማዊ በሆነ ነው ተብሎ፣ ፍትሐዊና ነፃ ነው ተብሎ የሚታመን እስከሆነ ድረስ በተያዘለት የቀን ቀጠሮ የማይደረግበት ምንም ምክንያት የለም። ነገር ግን ቀን ቀጠሮ ተይዞለታል ተብሎ ሰላምና መረጋጋት በሌለበት፣ የህዝብ የህግ የበላይነት ባልሰፈነበት፣ በየቦታው አሁን የሚታየው ሁካታ ባላቆመበት፣ ነፃ ናቸው የሚባሉ ለምርጫ የሚሆኑ ተቋማት በሚገባ ባልተገነባበት፣ ምርጫ ተደርጎ አሸናፊው የምርጫውን ውጤት የማይቀበልበት አይነት ሁኔታ ውስጥ የምንገባ ከሆነ ይህ አካሄድ ዴሞክራሲን የበለጠ ችግር ውስጥ የሚጨምር እንጂ ዴሞክራሲያዊ ስርዓትን የሚያበረታታ አይደለም። የምርጫ መራዘምና አለመራዘም በእኛ አይን እኛ ተዘጋጀን አልተዘጋጀን አይደለም፣ አገሪቷ ዝግጁ ናት አይደለችም በሚለው ላይ የሚያጠነጥን ነው። ስለዚህ ዋናው ነገር የድርጅት ጉዳይ ተደርጎ መቅረብ የለበትም። ከሆነ ከተዘጋጀች በተባለው ቀን ቀጠሮ መደረግ አለበት። ካልተዘጋጀች ግን ሀገር የሚያፈርስ ምርጫ ግን ሊደረግ አይገባውም ባዮች።
ከተዘጋጀች እናንተ ዝግጁ ናችሁ?
እኛ ባንዘጋጅም ሀገሪቷ ከተዘጋጀች ማድረግ አለባት። ምክንያቱም በእኛ መዘጋጀት ላይ መመስረት የለበትም።
መመስረት የለበትም።
እኛ in fact በሀገር ውስጥ ዴሞክራሲያዊ የሆነ ምርጫ ተደርጎ ሀገሪቷ ሰላማዊ የሆነ ዴሞክራሲያዊ ሽግግር ብታደርግ እንደ ድርጅት ብንጠፋም ግድ የለንም ያለው። ምክንያቱም ቅድም ብያለሁ፣ የምናስቀድመው አገርና ሕዝብን ነው እንጂ አንድ የፖለቲካ ድርጅት አይደለም። ስለዚህ ከኛ ድርጅት ጋር የተያያዘ ነገር የለም። በዜግነት ጉዳይ ላይ ያነሳው እንደኔ አይነቱ ሰው ወደ ምርጫም አይገባም ያለው። ዜግነቴን ያጣሁት ግን በደርግ ጊዜ ጭምር ኢትዮጵያዊነትን ይዤ ኖሬ፣ እንዳልከውም 83 መጥቼ ላግዛቸው የሞከርኩት ሰዎች ስልጣን ከያዙ በኋላ 1997 በኋላ ፓስፖርቴን የሰጡኝን ፓስፖርት አላድስ ስላሉኝ ነው የእንግሊዝ ዜጋ የሆንኩትና ይሄ በጣም የሚያሳዝን ነው። ግን አሁን ባለሁበት ሁኔታ ፓስፖርቴን የምመልስበት ሁኔታ አይደለሁም ያለሁት በቀላሉ። ሁለተኛ ዜግነት ያላቸው ሰዎች ውድድር የሚገቡበትም ሁኔታ አይደለም። ስለዚህ የጀመርነውን ነገር በድርጅት ደረጃ የማጠናከር፣ በተለይ እንደኔ አይነቱ በእድሜ የገፋ ሰው በወጣቶች መተካት አለበት። ኢትዮጵያ ፓስፖርትን ቢኖረኝ በወጣቶች በአስቸኳይ መተካት ያለበት ነገር አለ ብዬ ስለማምን ትልቁ ስራዬ ጠንካራ ዴሞክራሲያዊ የሆነ ድርጅት እዚህ ሀገር ላይ ኖሮ በተለይ ደግሞ ስፋት ያሉ ብቃት ያላቸው ወጣቶች የሚመሩት የፖለቲካ ድርጅት በአጭር ጊዜ እንዲመሰረት አድርጎ ማረፍ ነው።
መመለስ የማይችሉበት አጋጣሚ ምንድን ነው?
አሁን ባለሁበት ሁኔታ እኔ እንደ ሌሎቹ ሰዎች
በግሎ ነው?
ህጻናት ልጆች ነው ያሉኝ። እኔ በስተርጅና ነው ልጅ የወለድኩት ያለው። ስለዚህ ከልጆቹ ባለፈው 4 ዓመት እስር ላይ በነበርኩበት ሰዓት ላይ የነበሩበትን ስቃይ አውቀዋለሁኝ ያለው። ስለዚህ በተወሰነ ደረጃ ከነሱ በተለየ ሁኔታ ልኖር የምችልበት እድልም ያለ አይመስለኝም እዚህ። ስለዚህ የእነሱና ጠቅላላ family ውን አንድ ላይ የሚጨምር ውሳኔ ነው። እነሱ በእኔ ሀሳብ ከተስማሙ ምንም ጥያቄ የለውም፣ ሁላችንም መልሰን
እንጂ በመንግስት በኩል ሌላ አይነት እንትን የለም።
በመንግስት በኩል ሌላ ነገር የለም። መንግስት በፖሊሲ ደረጃ መንግስት ሊያስብበት የሚገባ ነገር ይመስለኛል። በሚሊዮን የሚቆጠሩ ከሀገራቸው በተለያየ ምክንያት ተገፍተው የወጡ ከሀገራቸው ውጭ የሚኖሩ ኢትዮጵያውያን በሁለተኛ ሁለት ሀገር ዜግነት መብት ቢፈቀድላቸው የበለጠ ከሀገራቸው ጋር የሚቆራኙበት፣ በተለይ ስፋት ባለው የሀገሪቷ የልማትም ይሁን ሌሎች እንቅስቃሴዎች መሳተፍ የሚችሉበትን እድል የበለጠ ያጠናክረዋል የሚል እምነት አለኝ። ያንን ማድረግ ይጠቅማል ባይ ነኝ። ግን ያንን የምነግርህ ለሀገርና ለወገን እንጂ የኔ የግለሰብ ችግር እንዲፈታ አይደለም።
ለእርሱ አይደል።